መላኩ ሚካኤል የእኛ ጠባቂያችን፣ ፍቅር ላይ ነቀል አለ በልባችን።
የልዑል እግዚአብሔር ቤተሰቦች፣ የመላኩ የቅዱስ ሚካኤል ወዳጆች ሁላችሁም እንኳን ለመስከረም 12 የመላኩ የቅዱስ ሚካኤል የመታሰቢያ በዓል በሰላም አደረሰን አደረሳችሁ ማለት እንወዳለን። ዛሬ እግዚአብሔር ፈቅዶልን እኛም ከበረከት ልንሳተፍ አንዲት ጽጌ ማርያም የተባለች እህታችን ከአሜሪካ በሽንቁሩ የሚገኙትን ጸበልተኞች ጸበል ጻዲቅ አቅምሱልኝ፣ ቅዱስ ሚካኤልን ዘክሩልኝ ባለችው መሰረት እኛም አደራችንን ተቀብለን ወደ ሽንቁሩ ቅዱስ ሚካኤል እየተጓዝን ነው የምንገኘው። እዛ ደግሞ ተገኝተን በሽንቁሩ የሚገኙትን ጸበልተኞች ደግሞ ዝክር አዘጋጅተን ስናቀምስ ያለውን ደግሞ ሁላችንም መንፈሳዊ ቅናት ቀንተን የእህታችንን የጽጌ ማርያምን አርአያ እንድንከተል ደግሞ ያንን ፕሮግራም የምናሳያችሁ ይሆናልና እዛ ስንሄድ ደግሞ እናንተም አብራችሁን እንድትከታተሉን ደግሞ አሁንም በቅዱስ ሚካኤል ስም ማሳሰብ እንወዳለን። ይቆየን። መልካም ነው። ውድ የአደራ ሚዲያ ቤተሰቦችና ተከታታዮች በሙሉ ሰላምታችን በያላችሁበት ይድረስልን። ዛሬ በሰሜን ሸዋ ሰላሌ ሀገረ ስብከት የታላቁ ደብር ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተ ክርስቲያን ላይ የእህታችንን የጽጌ ማርያምን ቃልና አደራ ተቀብለን በቅዱስ ሚካኤል ምልጃና ጸሎት ተማምና ታምራትን በሚያደርግ በከበረ በሚካኤል በዓል ቀን መታሰቢያን የሚያደርግ ሁሉ ለቤተ ክርስቲያን ዕጣን የሚሰጥም ቢሆን፣ መስዋዕትን የሚያቀርብም ቢሆን፣ የተራበውን ያበላ የተጠማውንም ያጠጣ ቢሆን፣ የታረዘም ያለበሰ ቢሆን፣ ያዘነውን ያረጋጋ የተከዘውን ደስ ያሰኘ የታመመውን የጎበኘ ቢሆን፣ ስለከበረ ስለ መላእክት አለቃ ስለ ቅዱስ ሚካኤል ስም በጭንቅ በመከራ ያለውን እስረኛን የጠየቀም ቢሆን ገሃነመ እሳትን አያያትም የሚለውን ታላቁን ቃል ኪዳን አስባ በዚህም ዓለም እግዚአብሔር ከበጎ ነገር ሁሉ አያሳጣውም። በሞተ ጊዜም ነፍስን እያካሰሱ ወደ ሲኦል የሚያደርሱ አጋንንት በሰማይ በር ሊከራከሩት አይችሉም። ይህም ሚካኤል በብርሃኑ ክንፎች ተሸክሞ የእሳት ባህርን ያሻግረዋል፣ በልዑል እግዚአብሔር ዙፋን ፊትም ያቆመዋል። ነፍስ ለልዑል እግዚአብሔር ትሰግዳለች፣ ከዚህ በኋላ ወደ ተድላ ገነት ይወስዳታል የሚለውን የቅዱስ ሚካኤልን ድርሳን ላይ ያለውን ቃል ተማምና በሽንቁሩ ቅዱስ ሚካኤል የሚገኙትን ጸበልተኞችን ዝክር በማዘከር እናቀምስላት ዘንድ ያደረሰችንን ጥሪ በፍቅር ተቀብለን ተልዕኳችንን ለመወጣት የመንፈሳዊ ባለቤትነት አደራችንን ደፋ ቀና በማለት የእግዚአብሔርን ባለተስፋ ልጆች ለማስተናገድ ጥረቶችን እያደረግን እንገኛለን።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳት ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳት ዋስ ጠበቃዬ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳት ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳት ዋስ ጠበቃዬ።
በዚሁም በጻድቁ ስም ድሃውን የተቀበለ ጻድቁ የሚያገኘውን ጻድቁ የሚያሰጠውን ዋጋ ያገኛል። ከእኚህ ከድሆቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ጥዋ ውሃን ያጠጣ ሰው ዋጋውን አያጣም ብዬ በእውነት እነግራችኋለሁ ያለውን ቃል በመመርኮዝ በቅዱስ ሚካኤል ረዳትነት ይህን በጎ ተግባርም ፈጽማለች። እግዚአብሔርን በዚህ መልኩ የሚያገለግለውን ሰው ጥቂት ዘርቶ ብዙ እንዲያጭ ከማድረጉም በላይ የሚያበድር እንጂ የማይበደርና እድሜው በምድር ላይ የሚረዝም ሆኖም ያልፋል። የመልካም ስራቸው ዋጋም በምድር ብቻ የሚቀር ሳይሆን በወዲያኛው ዓለምም የሚከተላቸውም ይሆናል። ምንም እንኳን የማንጠቅም ባሪያዎቹ ብንሆንም የተሰጠንን የእግዚአብሔርን ልጆች የማገልገል አደራችንን በቸርነቱ እንድናከናውን ረድቶን በ5 ኅብስትና በ2 ዓሣ 5000 ሕዝብ መግቦ 12 መሶብ እንዲተርፍ ያደረገ አምላክ ጥቂቷን ስጦታችንን በቸርነቱ አብዝቶ ለብዙዎች ሲዳረስም አይተን እጅጉን አመስግነናል።
ደዌ ጸናበት ሚካኤል ባንተ ይድናል ሚካኤል፣ በአደባባዩ ሚካኤል ምስክር ሆኗል ሚካኤል። እንደ መጻጉዕ ድነት አገኘው ፈውሰኸኛል ባንተ ተመካው። እንደ መጻጉዕ ድነት አገኘው ፈውሰኸኛል ባንተ ተመካው። ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳት ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳት ዋስ ጠበቃዬ። በብሉይ ኪዳን ሚካኤል ከአምላክ ተልከ ሚካኤል ሕዝበ እስራኤልን ሚካኤል ነፃ ያወጣ ሚካኤል። በአዲስ ኪዳንም ድንቅ ስራ አለ በታምራት ትፈውሳለ። በአዲስ ኪዳንም ድንቅ ስራ አለ በታምራት ትፈውሳለ።
በየሰዓቱ በየጊዜያቱ ጥበቃ በየሰዓቱ በጊዜያቱ ጥበቃ የለን። የበላነውን ከስጋችን የጠጣነውን ከደማችን ያዋህድልን። ዝክረ አብ ዝክረ ወልድ ዝክረ መንፈስ ቅዱስ አድርጎ ይቀበልልን። ሊቀ መላእክት ቅዱስ ሚካኤል ባህርያንን ሰላሰንን አፎሚያን ይረዳ እናንተንም ይራዳልን። ዝክር ምስክር ያደርግልን። እመብርሃን ድንግል ማርያም የእርሷ አማላጅነት የልጇ ቸርነት አይለየን። ሀገራችንን ኢትዮጵያን ጽኑ ሰላም እንዲያደርግልን፣ ለሀገራችን ሰላሙን ለሕዝባችን ፍቅር አንድነቱን እንዲያድልልን፣ እንደዚሁም ዘመኑን ዘመነ ሰላም ዘመነ ፍቅር ያደርግልን። የተጣላውን ያስታርቅልን፣ ፍሬ ምድርን ይባርክልን፣ ሕዝበ ክርስቲያንን በተዋሕዶ ሃይማኖት ያጽናልን፣ የቦታውን ገብረ ተአምራት ከፍ ከፍ ያደርግልን። የታመመው የሚፈወስበት፣ ያጣው የሚያገኝበት፣ ያዘነው የሚጽናናበት፣ ተጣላው የሚታረቅበት ያድርግልን። እንደዚሁ እናንተንም እግዚአብሔር በበረከቱ በረድኤቱ ይጎብኝልን። ኦ እግዚኦ ዕቀብ ሕይወቶሙ ስረጢያቶሙ ለአግብርቲከ ወለአእማቲከ ጽጌ ድንግልን ወልደ ጊዮርጊስ ወልደ ገብርኤልን በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን፣ ከነ ቤተሰቦቻቸው በሰላም ያኖርልን። እግዚአብሔር አምላክ የሰሩትን በበረከት በረድኤት ይጠብቅልን። የወለዱትን ደግሞ ለቁም ነገር ለእናት ለአባት ለፈጣሪ ለማገልገል ያብቃልን። እንደዚሁ ከዕለተ ኪት ከዘመነ መቅሰፍት ሁሉ ይሰውርልን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። የሰው ስጦታ መቼም ያልቃል። የእግዚአብሔር ስጦታ ደግሞ እስከ መጨረሻ ነውና እርሱ ሳይሰጥ መስጠት አንችልምና እግዚአብሔር ደግሞ እውነት እናንተ አካፍላችሁ ካለው አካፍላችሁ እንደሰጣችሁ ደግሞ የማያልቀውን ተድላ ደስታ ይስጥልን። ተርቤ አብልታችሁኛልና፣ ተጠምቼ አጣጥታችሁኛልና፣ ታርዤ አልብሳችሁኝና፣ ታስሬ መጣችሁ ጠይቃችሁኝና የአባቴ ብሩካን አባቴ ያዘጋጀላችሁ መንግሥተ ሰማያት ትወርሱ ዘንድ ኑ ይላቸዋል ነው የተባለው። ምንድነው ዛሬ መቼም እንዳየነው እውነት ሰው በትኖ መልሶ ይሰበስባል። ዛሬ መስጠት ነገ ከእግዚአብሔር ይገኛል። ዛሬ የተሰጠው ለእግዚአብሔር ማበደር ነው። ለእግዚአብሔር ያበደራችሁትን ነገ ዛሬ ለድሃ የተሰጠው ነገ ከእግዚአብሔር መቀበል ነው።
ስለዚህ ለምንድን ነው ተርቤ አብልታችሁኛል ሲል እንግዲህ ኃጥአኑን በግራው ጻድቃኑን በቀኙ ባቆመ ጊዜ ነው ይሄን ያላቸው። በቀኝ የቆሙት መቼ ተርበህ አይተን አበላን፣ መቼ ተጠምተህ አይተን አጠጣን፣ መቼስ ታርዘህ አለበስን፣ መቼስ ታመህ መጥተን ጎበኘን ብለው ይሉታል። እናንተ ለተናናሾቼ ስላደረጋችሁ ለእኔ እንዳደረጋችሁ ነው። ተናናሽ የተባሉት ዛሬ እግዚአብሔር ይሰጣል፣ ራሱ ደግሞ ተቀምጦ ይቀበላል። በአምሳሉና በአርአያው የተሰራው ሰው ልጅ ነው። የሰው ልጅ ደግሞ ተርቦ ሳይበላ ተጠምቶ ሳይጠጣ አይውልም። ዛሬ ብዙ ሰዎች እዚህ እንዳየነው ነው፣ በልተዋል፣ ጠግበዋል፣ ጠጥተዋል፣ ረክተዋል፣ ተደስተዋል ማለት ነው። በዚህን ጊዜ እነሱ ተደሰቱ ማለት እግዚአብሔር ተደሰተ ነው። ስለዚህ ነው ገንዘብህን ጸብዮ ነው በዚህ መጽሐፈ መክብብ ምዕራፍ 11 ላይ ገንዘብህን እንጀራህን በውሃ ላይ ጣለው መልሰህ ታገኘዋለህ ይላል። አዎ እህልን በውሃ ላይ ጣለው መልሰህ ታገኘዋለህ። አሁን እህል ውሃ ላይ ሲጣል ከጊዜ በኋላ በውሃ ላይ የሆነው ይበቅልና ፍሬ ይሰጣል። ዛሬ ገንዘብን እንደጠፋ ነገር አድርገህ ለደካማ ለድሃ ብትሰጥ ነገ አፍርቶ አብቦ ፍሬ ሰጥቶ ታገኘዋለህ ሲል ነው ማለት ነው። ዛሬ ይሄ ላደረጋችሁት እንደ ቀላል ነገር ይታያል። በእውነት ከምንም በላይ የሚሰጥ ብፁዕ ነው ነው ያለው ሐዋርያው ቅዱስ ያዕቆብ። እንደዚሁም ቅዱስ ጳውሎስ ከሚሰጥ ከሚቀበል ይልቅ የሚሰጠው ብፁዕ ነው። ዛሬ ለመስጠት ጨክኖ እንጂ እንደው ስላለ ብቻ አይሰጥም። መስጠት ከመሰጠት ነው። መታደልን ይፈልጋል። ማመንና አምኖ መቀበልን ይፈልጋል። ያ መጀመሪያ ራሳችን ሰጥተን ነው፣ ብር አይደለም የምንሰጠው፣ ራሳችንን ነው። ራሳቸውን ነው የሰጡት ዛሬና። ስለዚህ እነ ጽጌ ድንግል እግዚአብሔር ቤተሰቦቻቸውን ይባርክልን። እናንተንም ደግሞ በእውነት እንደዚህ ተራርታችሁ ላደረጋችሁት የማያልቀውን ተድላ የማያልቀውን በረከት ይስጣችሁ። ቀሪ ዘመናችሁን ይባርክላችሁ፣ ከክፉ ሁሉ ይጠብቅልን። ይሄ ሀገራችን ኢትዮጵያ ታማለች። ይሄን ህመሟን ደግሞ የሚያክም ማንም አይደለም፣ እግዚአብሔር ነው። እግዚአብሔር አክሞ ደግሞ በሰላም የምንኖር ከዚህ በላይ የምናገለግልበት እድሜና ጸጋን ያድለን። የጎደለን እሱ ያውቃል፣ እሱ ይሙላልን። እናንተንም ባወጣችሁት ያካልን፣ ጉልበታችሁን ይባርክልን። እግዚአብሔር ባወጣው ደግሞ ተክቶ ከዚህ በላይ ደግሞ ብዙ አድርጋችሁ ብዙ እንድታተርፉ ያድርግልን። እግዚአብሔር ክፉን ያርቅልን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረሴነ ረሰክም ድላነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር በእውቀት ባለ እውቀት የተሰራውን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እግዚአብሔር ያክብርልን።
ረዳኤ ምንዱባን የአምላክ ባለሟል መላከ ምክሩ ለልዑል መጋቢ ብሉይ ሊቀ መላእክት በምልጃ ጠብቀን አጽናን በእምነት። ረዳኤ ምንዱባን የአምላክ ባለሟል መላከ ምክሩ ለልዑል መጋቢ ብሉይ ሊቀ መላእክት በምልጃ ጠብቀን አጽናን በእምነት። መላኩ ሚካኤል የእኛ ጠባቂያችን ፍቅር ላይ ነቀል አለ በልባችን። እሩሩ መልአክነ ለሰው የምትራራ ዛሬም አለ ስራ በምድር እያበራ። ረዳኤ ምንዱባን የአምላክ ባለሟል መላከ ምክሩ ለልዑል መጋቢ ብሉይ ሊቀ መላእክት በምልጃ ጠብቀን አጽናን በእምነት። የሞቱን ደብዳቤ የባራንን ጽሕፈት በደስታ ለወጠው መልአከ ምሕረት። የአፎምያ ረዳት ዘንዶውን የጣለው የስሙ ትርጓሜ ማን እንደ እግዚአብሔር ነው?